የአማራ ክልል ዋና ኦዲተር መስሪያ ቤት በኦዲት ግኝት አበረታች ስራዎችን መስራቱን የአማራ ክልል ምክር ቤት አባላት ተናገሩ። ዋና ኦዲተር መስሪያ ቤቱ የኦዲት ግኝት ከማድረግ በተጨማሪ ሀብት በማስመለስ በትኩረት ሊሰራ ይገባልም ብለዋል የምክር ቤት አባላቱ። የአማራ ክልል ዋና ኦዲተር መስሪያ ቤት በበኩሉ በኦዲት ግኝት የተገኘን ሀብት ለማስመለስ የቅንጅት ስራዎች መስራት ይጠይቃል ብሏል። ማማንሽ ገኔ።
የአማራ ክልል ዋና ኦዲተር መስሪያ ቤት የ2017 በጀት ዓመት የግማሽ ዓመት እቅድ ክንውን ሪፖርቱን ለምክር ቤት አባላት አቅርቧል። ሪፖርቱን ያቀረቡት የዋና ኦዲተር መስሪያ ቤቱ ዋና ኦዲተር ዶክተር አማረ ብርሃኑ በወቅታዊ ችግር ውስጥ ሆኖ መስሪያ ቤቱ በተለያዩ ተቋማት ላይ የፋይናንስ ሕጋዊነትና የክዋኔ ኦዲት መደረጉን በሪፖርታቸው አመላክተዋል። የኦዲት ሽፋንና ጥራቱን ለማሳደግ ስራዎች እየተሰሩ ስለመሆኑም በሪፖርቱ ተነስቷል። ወቅታዊ የጸጥታ ችግር፣ የኦዲት መስሪያ ቤቶች ትብብር ማነስ በበጀት ዓመቱ ግማሽ ዓመት በውስንነት የተነሱ ጉዳዮች ናቸው። ከኦዲት ግኝት ምላሽ አሰጣጥና በውጤታማ እርምጃ አወሳሰድ በኩልም በአብዛኛው ኦዲት ተደራጊ ተቋማት ያለው መዘናጋት ሊስተካከል የሚገባ ጉዳይ መሆኑንም የዋና ኦዲተር መስሪያ ቤቱ ዋና ኦዲተር ዶክተር አማረ በሪፖርታቸው ጠቅሰዋል። የቀረበውን ሪፖርት መሰረት በማድረግም ተቋማት የተመደበላቸውን በጀት በአግባቡ በመጠቀም ረገድ ውስንነት መኖሩን የምክር ቤት አባላት አንስተዋል። ዋና ኦዲተር መስሪያ ቤቱ ከኦዲት ግኝት ባሻገር ሀብት በማስመለስ በኩልም በትኩረት መስራት ይኖርበታል ብለዋል።
ኦዲተር መስሪያ ቤቱ የሰራውን ስራ በግሌ appreciate አድርጌ በቀጣይ እነዚህ የኦዲት ጉድለት ግኝቶች በተገቢው መንገድ ተመላሽ የሚሆኑበት፣ በተለይም በጥሬ ገንዘብ ደረጃ ጉድለት የታየባቸው አካባቢዎች ላይ በተገቢው መንገድ ገንዘቦች ወደ መንግስት ካዝና እንዲገቡ ለአፈ ጉባኤዎች በቁልፍ ተግባርነት ተግባሩ በ checklist ተሰፍሮ ተሰጥቷቸው ስራውን በባለቤትነት ይዘው እንዲሰሩ ቢደረግና በቀጣይም የሚባክኑ ገንዘቦች እንዳይኖሩ የበጀት አጠቃቀማችን አሰራርና መመሪያን ተከትሎ እንዲፈጸም ክትትል፣ ቁጥጥር እንዲደረግ የምክር ቤት አፈ ጉባኤዎች በዋናነት ስራ እንዲሰሩ ቢደረግ።
ከምክር ቤት አባላት ለተነሱ ጥያቄዎች ማብራሪያ የሰጡት የዋና ኦዲተር መስሪያ ቤቱ ዋና ኦዲተር ዶክተር አማረ ሀብት በማስመለስ በኩል የተቋማትን የስራ ኃላፊዎች ትኩረት የሚጠይቅ ስለመሆኑም በምላሻቸው ገልጸዋል።
ኦዲት አድርገን ስንወጣ መጀመሪያ የምንሰጠው እዛ ላለው አመራር ነው፣ management ነው የምንሰጠው። እንደ ግብአት ይህን ይዘህ የማስተካከያ እርምጃ ውሰድ ብለን የመውጫ ስብሰባ አድርገን አስረድተን ተፈራርመን የምንወጣው ለ management ኡ ነው። ስለዚህ የእያንዳንዱ ተቋም የስራ አመራሩ ኃላፊነት ወስዶ ይህንን የማስተካከል ስራ ሊሰራ ይገባል። ኃላፊዎች የፋይናንስ አስተዳደሩን በጣም ትኩረት ሰጥተው እንዲሰሩ በዚሁ አጋጣሚ ለማሳሰብ እንወዳለን።
የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ በፋይናንስ ዘርፍ ያለውን እንቅስቃሴ ግልጽ በማድረግ ስራዎችን እየሰራ ነው ያሉት የምክር ቤት አባላት የኦዲት ግኝት አስመላሽ ግብረ ኃይሉ የሰራቸውን ስራዎች በማሳወቅ በኩል ያለውን ውስንነትም አንስተዋል።
እስካሁን ድረስ በሚገርም ሁኔታ ደግሞ የኦዲት ግኝት አስመላሽ ግብረ ኃይል አለ። ያለበትን ደረጃ፣ ምን እየሰሩ እንደሆነ፣ የገጠማቸው ተግዳሮት፣ የተገኘውን ኦዲት በማስመለስ ሂደት ላይ ምንድን ነው የገጠማቸው የሚለውን ሪፖርት ሲደረግልን አይተን አናውቅም።
የኦዲት ግኝት አስመላሽ ግብረ ኃይሉ እንዲጠናከር ስራዎች እየተሰሩ ነው ሲሉም የዋና ኦዲተር መስሪያ ቤቱ ዋና ኦዲተር ዶክተር አማረ ምላሽ ሰጥተዋል።
ይሄ የነበረበትን የኦዲት አስመላሽ ግብረ ኃይል የነበረበትን ክፍተት በመሙላት ስራው እንዲጠናከር እየተደረገ ያለበት ሁኔታ አለ። ከዛ በተጨማሪ የኦዲት ፎረም ባለድርሻ አካላትን ያካተተ ፎረም እንዲቋቋም proposal አቅርበናል። እሱንም ተቀባይነት አግኝቶ በሂደት ላይ ነው። ይህም በክልል ያለውን የኦዲት የማስመለስ አቅም ከፍተኛ ደረጃ ደርሷል ብለን እናስባለን። ይሄ የመንግስት ወጪዎች አስተዳደር እና ቁጥጥር ጉዳዮች ቋሚ ኮሚቴም እስከታች ያለው ይሄ የኦዲት አስመላሽ ግብረ ኃይል እንዲጠናከር ብዙ ለመስራት በእንቅስቃሴ ላይ እንዳለ ለመግለጽ እወዳለሁ።
የመንግስት ወጪና አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴን የውሳኔ አስተያየት ያቀረቡት የቋሚ ኮሚቴው ሰብሳቢ እመቤት ከበደ በኦዲት ግኝት ምላሽ ያልሰጡ ተቋማት ምላሽ እንዲሰጡና ግብረ መልሱንም ለቋሚ ኮሚቴው ማቅረብ ይኖርባቸዋል ብለዋል።
የፋይናንስና ሕጋዊነት ኦዲት የከፋ የኦዲት አስተያየት የተሰጣቸው ተቋማት ጥብቅ የሆነ የአሰራር ማስተካከያዎችና እርምቶችን በማድረግ ወደ ጤናማ ሁኔታ እንዲመለሱ የተቋማት ኃላፊዎችና ባለድርሻ አካላት በጥብቅ ዲሲፕሊን እንዲሰሩ በማድረግ የሚገባ መሆኑንና ተቋማቱ ማሻሻል ማሳየታቸውን ለማረጋገጥ የዋና ኦዲተር መስሪያ ቤት ቀጣይ በሚሰራው የፋይናንስና ሕጋዊነት ኦዲት የተቋማቱን ኦዲት የተደረገ የበጀት ዓመቱን ተከታታይነት በማረጋገጥ ኦዲት በማድረግ ሪፖርቱን ለተከበረው ምክር ቤት በቀጣይ ጊዜ እንዲያቀርብ እንዲደረግ።
ምክር ቤቱ የአማራ ክልል ዋና ኦዲተር መስሪያ ቤት ያቀረበውን ሪፖርት በሙሉ ድምፅ አጽድቋል።